ኢትዮጵያውያን አትሌቶች የጥንካሬ ማሳያ ብርቱዎች ናቸው። ከደሃ ቤተሰብ ወጥተው የመሮጫ ትጥቅ እንኳን ሳይኖራቸው በባዶ እግር ተራራ ቧጠው ቁልቁለት ወርደው አሸናፊነትን ደጋግመው አጣጥመዋል። የሀገራቸውን ሰንደቅ ዓላማ ከፍ አድርገዋል። እዚህ ጋር አንድ የማይካድ ሀቅ አለ። አትሌቶቻችን ከሩጫው ዳጎስ ያለ ሽልማት ማግኘታቸው፣ ሀብታም መሆናቸው። TheDestiny.com ድረገጽ ኢትዮጵያውያን ቱጃር አትሌቶችን ስምና የሀብት መጠን ይፋ አድርጓል። ዝርዝሩ አንጋፋዎቹ አትሌቶች ተቆጣጥረውታል። እኛም ይህንን እንነግራችኋለን። ሁሉ ስፖርቶች ነን። ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። ከወደዳችሁን like፣ share፣ subscribe በማድረግ ከኛ ጋር መሆን ትችላላችሁ። ረብጣ ገንዘብን ስለሚያንቀሳቅሱት ኢትዮጵያውያን አትሌቶች እንነግራችኋለን። በ TheDestiny.com ዘገባ አምስት ቅንጡ ሕይወትን የሚመሩ ኢትዮጵያውያን በሚሊዮን ዶላር የሚገመት ሀብትን ያንቀሳቅሳሉ ሲል ዘግበዋል። አንደኛ ደረጃ ላይ የተቀመጠችው ጥሩነሽ ዲባባ ነች። 6 ሚሊዮን ዶላርን አግኝታለች ብሏታል። ኃይሌ ገብረስላሴ 1.5 ሚሊዮን ዶላር፣ መሰረት ደፋር ከ1 ነጥብ እስከ 5 ሚሊዮን ዶላር፣ ደራርቱ ቱሉ 1.5 ሚሊዮን ዶላር፣ ቀነኒሳ በቀለ 1 ሚሊዮን ዶላር በዚህ ዓመት አግኝቷል ሲል እየዘገበ ነው የሚገኘው ድህረ ገጹ። ሁሉም አትሌቶች የገቢ ምንጫቸው መነሻ ሽልማታቸው ነው። ከሽልማታቸው ተነስተው በግል ጥረታቸው ጥረታቸውን አባዝተው ጥሪታቸውን ከፍ አድርገዋል። ለሌሎችም ተርፈዋል። በትልልቅ ኢንቨስትመንቶች ላይ ተሰማርተዋል። እነዚህን አትሌቶች እናስቃኛችኋለን። ከጥሩነሽ ዲባባ እንጀምራለን። ጥሩነሽ ዲባባ በዓለም ሻምፒዮና ታሪክ ብቻ አምስት ጊዜ ተሳትፎ አላት። ስድስት ሜዳሊያዎችን ማጥለቅ የቻለች እንቁ አትሌት ነች። በዚህ ውጤቷ በዓለም ሻምፒዮና ታሪክ ብዙ ሜዳሊያዎችን በመሰብሰብ ከሀገራችን ቀዳሚዋ አትሌት ነች። አምስት የወርቅ ሜዳሊያዎችን አሏት። በ5000 ሜትር ሁለት የወርቅ ሜዳሊያዎችን ማግኘት ችላለች። በ2000 እና 2005 ያሳካቻቸው ድሎች ናቸው። በ10,000 ሜትር ሶስት የወርቅ ሜዳሊያዎች የግሏ ናቸው። 2005፣ 2007፣ 2013። አንድ የብር ሜዳሊያ ያገኘችው ደግሞ 2017 ላይ ነው። በ10,000 ሜትር ጥሩዬ በዓለም ሻምፒዮና የሚገታ ታሪክ የላትም። ኦሎምፒክ ላይ የነገሰች ጀግና አትሌታችን ነች። 2008 ቤጂንግ ለጥሩነሽ ዲባባ ወርቃማ የነበረው ዘመን ነው። በ5000 እና በ10,000 ሜትር የወርቅ ሜዳሊያዎችን ማሳካት የቻለችበት፣ ስሟን ከፍ አድርጋ መስቀል የቻለችበት ዓመት ነው። 2008። 2012 በነበራት የለንደን ማራቶን የአትሌቲክስ ተሳትፏ ደግሞ በ10,000 ሜትር የወርቅ ሜዳሊያ ማሳካት ችላለች። 2004 አቴንስ፣ 2012 ለንደን በሁለቱም ርቀቶች ላይ በ5000 ሜትር ሮጣለች። የብር ሜዳሊያ ማስገኘት ችላለች። ሪዮ ዴ ጄኔሮ የመጀመሪያው የኦሎምፒክ ተሳትፏ ነው። በ10,000 ሜትር የብር ሜዳሊያ ያስገኘችበት፣ ለሀገሯ የተወደሰችበት ጊዜ ነበረ። ይህቺ አትሌት አሸናፊነቷ እንደቀጠለ ነው። ገና በልጅነቷም ጭምር አሸናፊነት ከራሷ ጋር ነበረ። ገና የ15 ዓመት ልጅ እያለች ነበረ ወደ አትሌቲክሱ የገባችው። በእድሜ የኋለኛው ዘመኗ ላይ ደግሞ ወደ ማራቶኑ መጥታለች። 2017 ቺካጎ ማራቶን የወርቅ ሜዳሊያ ማምጣት ችላለች። 2017 ለንደን ማራቶን silver፣ 2014 ለንደን ላይ በተካሄደው ሌላው የማራቶን ሩጫ ላይ የነሐስ ሜዳሊያ የግሏ ነው። በርሊን ላይ ይህንኑ ድሏን ደግማለች። ጥሩነሽ ዲባባ አሸናፊነቷ መቼም የትም የሚዘከር፣ ለስሟ አደባባይ የተሰየመላት፣ ትምህርት ቤት በስሟ የተከፈተላት፣ የጥሩነሽ ዲባባ አካዳሚ የስም መጠሪያዋ የእሷ መነሻ የሆነ ድንቅ አትሌት ነች።
ጥሩዬ በሩጫው ዓለም ያስመዘገበቻቸውን ድሎች፣ ያጣጣማቻቸውን ክብሮች እንዲሁ ሜዳ ላይ በትና አልቀረችም። በዛ ያሸነፈችባቸውን፣ ገንዘብ ያገኘችባቸውን ውድድሮች ወደ ጥሪት ሰብስባለች፣ ሀብት አግኝታበታለች። 6 ሚሊዮን አሁን የተገመተላት አሁን በዚህ ዓመት ያገኘችው 6 ሚሊዮን ዶላር ነው እንደ ዘገባው ከሆነ። በዚህ ሁሉ ሀብቷ ምን አይነት ሀብቶችን አተረፈች ብላችሁ ሊጠይቁ ትችላላችሁ። ጥሩነሽ ዲባባ በስሟ የሚጠሩ ትልልቅ ሆቴሎችን መገንባት የቻለች አትሌት ነች። ስመጥር የሆኑ የገበያ አዳራሾች በትውልድ መንደሯም ጭምር እንዲሁም በአዲስ አበባ በእሷ ስር የተመዘገቡ ለድሏ ማሳያ የሆኑ ናቸው። ጥሩዬ የሩጫው ዓለም ላይ እንደነገሰች ሁሉ አሁን ልምዷን በማባከት በንግዱ ዓለምም የተሳካላት አትሌት የሆነች ትመስላለች። ወደ ቀጣዩ ባለታሪካችን እንለፍ። ኃይሌ ገብረስላሴን እናገኛለን። ኃይሌ ገብረስላሴ በዚህ በያዝነው ዓመት 1.5 ሚሊዮን ዶላር ወደ ካዝናው አስገብቷል ይላል መረጃውን የምናካፍላችሁ ጉዳይ። ኃይሌ ገብረስላሴ ጀግና አትሌት ነው። ለነቀነኒሳ በቀለ፣ ለነጥሩነሽ ዲባባም ጭምር አርአያ መሆን የቻለ አትሌት ነው። በቢዝነሱ ረገድ ደግሞ የተሳካለት ነው። ኃይሌ የመኪና መገጣጠሚያ ያለው፣ ኃይሌ በስሙ የሚጠሩ በተለያዩ የሀገራችን አካባቢዎች ላይ የሚገኙ ሪዞርቶችን እና ሆቴሎችን መገንባት የቻለ ሰው ነው። ኃይሌ ትልልቅ የገበያ አዳራሾችንም በማስገንባት ይታወቃል። ኃይሌ ለተቸገሩት ደራሽ ነው። ይህንን ሁሉ ማድረግ የቻለው ግን ከአትሌቲክሱ ባገኘው ገቢ ነው። ኃይሌ በትልልቅ ውድድሮች ላይ ተካፍሎ አሸናፊ መሆን የቻለ፣ ለታናናሾቹም ስም መትከል የቻለ አትሌት ነው። በኦሎምፒክ ላይ ያለውን ተሳትፎ እንመልከት። 1996 እንደ ፈረንጆቹ የዘመን አቆጣጠር አትላንታ ላይ በ10,000 ሜትር በኦሎምፒክ ሀገሩን ወከለ። የወርቅ ሜዳሊያ የግሉ ነበረች። 2000 ላይ በሲድኒ ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ባለቤት መሆን ቻለ። 2004 ላይ አቴንስ በ10,000 ሜትር አምስተኛ የወጣበት ጊዜ ነበረ። የ2008ቱ የቤጂንጉ ሩጫ ደግሞ ኃይሌ በ10,000 ሜትር ተካፍሎ ስድስተኛ የወጣበት ጊዜው ነበረ። ኃይሌ በኦሎምፒክ ሁለት ጊዜ አንደኛ መሆን የቻለ ሰው ነው። በ World Championship አራት ጊዜ አንደኛ ሆኗል። ሁለት ጊዜ ሁለተኛ ወጥቷል። አንድ ጊዜ ብቻ የነሐስ ሜዳሊያውን አጥልቋል። በቤት ውስጥ ሻምፒዮናዎች ላይ አራት ጊዜ ተሳትፎ አራቱንም ጊዜ የወርቅ ሜዳሊያ ባለቤት መሆን የቻለ አትሌት ነው። ኃይሌ ትልልቅ ክብሮች ከሱ ጋር ናቸው። በሩጫው ዓለም ማምሻ እድሜው ላይ ደግሞ ወደ ማራቶኑ ፊቱን አዙሮ በዚህም ስኬታማ መሆን የቻለ ሰው ነው። ለሌሎችም አስተማሪ የሚሆን ታሪክ ያለው ሰው ነው። ኃይሌ በቦስተን፣ በቡዳፔስት ተደጋጋሚ ድሎቹን ማጣጣም የቻለባቸው ጊዜ ነው። በደብሊን በሌሎች የማራቶን ውድድሮች ደግሞ ድንቅ ብቃቱን ያስመሰከረበት ጊዜ እንደነበረ ይታወቃል። ኃይሌ ገብረስላሴ በአሸናፊነት የነገሰባቸው የሩጫ ውድድሮቹ በርካታ ናቸው። እኛ ግን ይህንን ጠቀስን። ሩጫ ብቻ አይደለም፣ በኢንቨስትመንቱም ተሳክቶለታል። ከኢትዮጵያውያን አትሌቶች ሁለተኛ ደረጃ ላይ ተቀምጧል። ሌላኛዋን አትሌት እንንገራችሁ። መሰረት ደፋር ትባላለች። መሰረት ደፋር ባለ ትልልቅ ክብሮች ባለቤት ነች። November 1983 በዚህ ምድር የተቀላቀለችበት ጊዜ ነው። በ3000 እና በ5000 ሜትር የተሳካላት አትሌት ነች። መሰረት ደፋር በኦሎምፒክን ጨምሮ በትልልቅ ውድድሮች ላይ ሀገሯን ወክላ ሮጣለች። ሁለት ጊዜ የኦሎምፒክ ሻምፒዮና ነች። እንንገራችሁ፣ 2004 እና 2012 የኦሎምፒክን የወርቅ ሜዳሊያ ያጣጣመችበት ጊዜ ነው። አቴንስ እና ለንደን ለዚች አትሌት የድል ከተሞች ተብለው ይጠቀሳሉ። 2008 ቤጂንግ ላይ የ silver ሜዳሊያውን በ5000 ሜትር ሮጣ አገኘች። በ World Championship 2007 ኦሳካ ላይ እንዲሁም 2013 ሞስኮ ላይ የወርቅ ሜዳሊያን ያገኘችባቸው ጊዜዎች ናቸው። ሄልሲንኪ፣ በርሊን፣ ዴጉ እሷ የነገሰችባቸው ቦታዎች ናቸው። ቡዳፔስትና ሞስክቫ ደግሞ ለቤት ውስጥ ሻምፒዮናዎች አሸናፊነት የምትመርጣቸው ቦታዎች ናቸው። መሰረት ደፋር አሁን ከሩጫው ዓለም ብትጠፋም በሩጫው ዘመኗ ትልልቅ ክብሮችን ማሳካት ችላለች። ረብጣ ገንዘቦችም ወደ ኪሷ ማስገባት ችላለች። እነዚህን ሁሉ ሀብቶቿን አጠራቅማ ኢንቨስትመንት ላይ አውላለች። መሰረት ደፋር በይበልጥ የምትታወቅባቸው ሰማይ ጠቀስ በሆኑ የንግድ ሱቆቿ ነው። መገናኛን ጨምሮ በተለያዩ የሀገራችን አካባቢዎች ላይ በመሰረት ደፋር ስም የሚጠቀሱ ትልልቅ ግዙፍ ኢንቨስትመንቶችን መመልከት የተለመደ ነው። በዚህም ምክንያት በዚህ ዓለም በዚህ ዓመት 1.5 ሚሊዮን ዶላርን ወደ ኪሷ አስገብታለች ተብሎላታል። የሯጮቹ ሁሉ እናት የሆነችው ደራርቱ ቱሉ ከደግነት ባሻገር በሀብቷም ትጠቀሳለች። ደራርቱ ቱሉ በተለያዩ ቦታዎች ላይ ሮጣ አሸናፊ መሆን የቻለች፣ ለጀግኖች አትሌቶቻችን አርአያ መሆን የቻለች አትሌት ነች። በተለይ ለነ ጥሩነሽ ዲባባ ቤተሰብ ደግሞ አርአያነቷ ከፍ ያለ ነው። ደራርቱ ቱሉ 1992 ላይ ባርሴሎና ላይ ታሪክ የሰራችበት ዓመት ነው። በ10,000 ሜትር የወርቅ ሜዳሊያን ያሳካችበት፣ 2000 ሲድኒ ላይ ደገመችው ይህንኑ ድሏን። 2004 አቴንስ ላይ ሮጣ የብር ሜዳሊያን ማስመዝገብ የቻለችበት ጊዜ ነው። ወደ ባርሴሎና እንመለስ። 1992 የመጀመሪያዋ ጥቁር አፍሪካዊት ሴት የኦሎምፒክ ውድድር ላይ ተሳትፋ የወርቅ ሜዳሊያን በ10,000 በማስመዝገብ ለአፍሪካም ይሁን ለሀገሯ ኢትዮጵያ ታሪክ ሰራች። ብዙዎች አደነቋት። ከዛ በኋላ በተለያዩ ውድድሮች ላይ መካፈል ቻለች ደራርቱ ቱሉ። 2001 ላይ ኤድመንተን በ10,000 ሜትር የ World Championship ላይ የወርቅ ሜዳሊያ ማግኘት ቻለች። 1995 ለዓለም ሻምፒዮናው የመጀመሪያ ተሳትፎ ነበረ። የብር ሜዳሊያ ማስመዝገብ ቻለች። ሀገር አቋራጭ ላይ ደራርቱ ቱሉ የተካፈለችባቸውን ውድድሮች አሸናፊ መሆን የቻለችባቸው ናቸው። በ1995 ላይ የወርቅ ሜዳሊያ ማምጣት ችላለች። 2000፣ 1997፣ 2000 ተደጋጋሚ ድሎችን ማስመዝገብ ቻለች። ደራርቱ ቱሉ አሰላ ከተማን ጨምሮ በተለያዩ የሀገራችን ከተሞች ላይ ስመጥር የሆኑ በስሟ የሚጠሩ ደራርቱ ቱሉ ተብለው የተሰየሙ ግዙፍ የሆኑ ሆቴሎችን ባለቤት መሆን የቻለች አትሌት ነች። እንደ ሌሎች አትሌቶቻችን ሁሉ ደራርቱ ቱሉ በስሟ የሚጠራ ሕንጻም አላት። ለተቸገሩ ደራሽ ናት ይሏታል ብዙዎች። እሷን ጠይቀው እያፈሩ የሉም። ቸር ነች፣ እንደ እናት ትንከባከባለች። አሁን ደግሞ ፌዴሬሽኑን እየመራች ነው። በእነዚህ ሁሉ የስራ ውጥረቶች ውስጥ ሆናም ቢሆን 1.5 ሚሊዮን ዶላር በዚህ ዓመት ያስመዘገበችው ሀብቷ ነው። እየጨረስን ነው። ቀነኒሳ በቀለ ላይ ደርሰናል። ቀነኒሳ በቀለ በ16 ዓመት የሩጫ ዘመኑ በ170 international ውድድሮች ላይ ተካፍሏል። 5000 ሜትርን 56 ጊዜ ሮጧል። 3000 ሜትርን 37 ጊዜ ሮጧል። ሀገር አቋራጭን 21 ጊዜ ሮጧል። 10,000 ሜትርን 19 ጊዜ ሮጧል። ማራቶንን 10 ጊዜ ሮጧል። 10 ኪሎ ሜትር የጎዳና ላይ ሩጫን ለ6 ጊዜ ፉት አድርጎታል። 2000 ሜትርን 5 ጊዜ ሮጧል። 1500 ለአራት ጊዜ ተካፍሏል። 2 ማይል የሩጫ ውድድር ላይ አራት ጊዜ ተሳትፏል። 15 ኪሎ ሜትር የጎዳና ላይ ሩጫ ላይ ሶስት ጊዜ ተከስቷል። ግማሽ ማራቶን ሁለት ጊዜ ተካፍሏል። 1 ማይል 10 ጊዜ ተካፍሏል። ይህ ሁሉ የእሱ ድሎች ናቸው። መሮጥ ብቻ አይደለም፣ አሸናፊነት ታሪኩ ነው። ቀነኒሳ ካደረጋቸው 170 ውድድሮች ውስጥ 110 ውድድሮችን አንደኛ ሆኖ ጨርሷል። 21 ውድድሮችን ሁለተኛ ሆኖ አጠናቋል። ስድስት ውድድሮችን ሶስተኛ ሆኖ አጠናቋል። ልብ በሉ፣ ከ170 ውድድሮች ውስጥ 137 ውድድሮቹን ሜዳሊያ አግኝቶ ማጠናቀቅ የቻለ አትሌት ነው። 35 ጊዜ ሀገሩን ወክሎ ያገኛቸው ድሎች በርካታ ናቸው። 24 ወርቅ፣ 5 ብር፣ አንድ ነሐስ ለሀገሩ አስገኝቷል። አራተኛ ደረጃን በማግኘት ሁለት ጊዜ ዲፕሎማን አጣጥሟል። አንድ ውድድር ዘጠነኛ ደረጃን ይዞ አጠናቋል። ይህ በልጅነቱ የሆነ ነው። ሁለት ውድድሮችን ብቻ አቋርጧል። የኦሎምፒክ ድሎቹን እንመልከት። ሶስት የወርቅ ሜዳሊያዎች አለው። አንድ የብር፣ አንድ ዲፕሎማ ማግኘት የቻለ ሰው ነው። በዓለም አትሌቲክስ ሻምፒዮና አምስት የወርቅ፣ አንድ የነሐስ ሜዳሊያ ባለቤት ነው። በሀገር አቋራጭ ውድድር ላይ 13 ጊዜ የወርቅ ሜዳሊያ አለው። አንድ ጊዜ ብር አለው። ወጣቶች ሻምፒዮና ላይ ሁለት ጊዜ ብር አስመዝግበዋል። ኮንቲኔንታል ላይ፣ አፍሪካ ሻምፒዮና ላይ ብቻ ቀነኒሳ በቀለ ሀገሩን ወክሎ የሮጠባቸው ያሸነፈባቸው ውድድሮች በርካታ ናቸው። ከነዚህ ውድድሮቹ ሽልማቶችን አግኝተዋል። ክብሮችም የግሉ ነበሩ። በእነዚህ ሽልማቶቹ ደግሞ ጥሪት ቋጥሯል፣ ሀብት አካብቷል። ከነዛ መካከል በስሙ የሚጠሩ ሆቴሎቹ ናቸው። ሆቴሎቹ ዝም ብለው ሆቴል ብቻ አይደሉም። ለአትሌቶች የሚጠቅሙ የመሮጫ መምም የተገጠመላቸው ናቸው። በጎነቱን በዚህም ያሳያል። የ2013ቱ ገንዘቡ ሲሰላ ደግሞ 1 ሚሊዮን ዶላር አግኝቷል ተብሎ ተገምቷል። መረጃውን ያገኘንላችሁ Destiny.com ከተሰኘ ድረገጽ ላይ ነው። አምስቱን ኢትዮጵያውያን ረብጣ ገንዘብ የሚያንቀሳቀሱ አትሌቶችን ስሙልኝ ባለበት መዝገቡ ላይ እኛም ይህንን ጉዳይ ነገርናችሁ። Comment ላይ አስፍሩልን። የማን ሀብት ልክ ይመስላችኋል? ለጀግኖች አትሌቶቻችን ክብራችሁን መግለጽ ትችላላችሁ። በቸር ዋሉ።